ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። መልካም መዝናኛ። ቃሌን መስጠት ፈልጌ ነበር። ልትቀበለኝ ትችላለህ?
በመጀመሪያ አረፍ በልና እንተዋወቅ። ዋና ሳጅን ደስታው እባላለሁ። የሰው መግደል ምርመራ ዲቪዥን ዋና ኃላፊ ነኝ።
ሲገርም። እኔ እኮ ስራችሁ ብቻ ነበር አድካሚ የሚመስለኝ። ለካ ራሳችሁንም ለማስተዋወቅ አድካሚ መሆኑን ዛሬ ነው ያወቅኩት።
እባክዎትን ራስዎን ያስተዋውቁና ወደ መጡበት ጉዳይ ቢገቡ።
እኔ እንኳ ብዙ አላደክምህም። ረጅም ስምና ማዕረግ የለኝም።
ስራዬን እንዳልሰራ እያወከኝ ነው።
ካሜራ አለ እንዴ?
ማለት ቃልን መስጠት የምፈልገው ካሜራ ፊት ነው?
አይ፣ ካሜራ ከሌለ ፖሊስ እንደዚህ ሲያናግር የመጀመሪያ ነው።
የመጣበትን ዓላማ የማታስረዳኝ ከሆነ ጊዜን አላግባብ በመሻማት ብዬ ልከስህ እችላለሁ።
ለመሆኑ ሰው የገደለ ሰው ምን ያክል ጊዜ ነው የሚታሰረው?
ማለት ሰው ገለህ ነው የመጣው?
መጀመሪያ ጥያቄ መልስልኝና ከዛ እነግርሃለሁ።
ሰውዬ ትዕግስቴን እያስጨረስከኝ ነው።
አሁን ካሜራ አለመኖሩና ትክክለኛ ፖሊስ መሆንህን አረጋግጫለሁ።
ያማል ሰውዬ፣ ጤነኛ አይደለም።
አንዴ ላስቸግርህ፣ ከማሰርህ በፊት ቤተሰቦቼና ጓደኞቼ ለመሰናበት ጊዜ ልትሰጠኝ ትችላለህ?
አንተ ወንጀል መፈጸምህ በሰዎች ወይም በሰነድ ማስረጃ እስካልተረጋገጠ ድረስ ወንጀል ፈጽሜያለሁ ስላልክ አትታሰርም።
በቃ እናንተ ፖሊሶች ትባሉ ለጀብድ ወንጀለኛውን ካልያዛችሁ ደስ አይላችሁ።
የስራችን ሁኔታ ይህን ያህል ሊያስጨንቅ አይገባም።
ለማንኛውም እዚህ የመጣሁት ትላንትና ሰፈራችን መታችሁ ተጠርጣሪ እየፈለጋችሁ እንደነበር ስለሰማሁ ነው።
የምትሰጠን መረጃ አለህ?
ወንጀለኛ ስትፈልጉ እኔ ሰፈር ስላልነበርኩና ምርመራው ስላመለጠኝ ነው እዚህ የመጣሁት።
አሁን ታዲያ አንተም እንደ ሌሎቹ ተጠርጣሪዎች ምርመራ እንዲካሄድብህ ነው እዚህ የመጣው?
አዎ፣ ወንጀለኛ አለመሆኔ በእናንተ መረጋገጥ አለበት።
ከዚህ በፊት ንጹህ ነበርክ። ከአሁኗ ሰዓት ጀምሮ ግን ወንጀለኛ እየሆንክ ነው።
ምን አድርጌ?
ሰውዬ ቢሮዬን ለቀህልኝ ውጣ፣ ካለበለዚያ እስር ቤት ነው የምወረውርህ።
ለነገሩ ጥፋቱ የኔ ነው። ቤቴ ድረስ አነፍንፋችሁ ትመጡ የለ?
እንዴ ምን የቤት ኪራይ ስለተወደደብህ ነው? ደግሞ ቆይ ማረፍ ማን ነው? ማረሚያ ቤት መኖሪያ ቤት ነው ያለ ማን ነው?